ሰይፈ አርዕድ ዘመነ መንግስት ከ1327 እስከ 1361 ዓ.ም. በ3148 ሄክታር የቆዳ ስፋት የከተመች፣ ከባህር ወለል በላይ በ2662 ሜትር ከፍታ ላይ በተራራማ፣ ሜዳማና ዓለታማ የመልክዓ ምድር አቀማመጥ የተሰደረች፣ በደጋና ወይና ደጋ የአየር ንብረቶች የተሸፈነች፣ 15 ዲግሪ ሴንቲግሬድ አማካይ የሙቀት መጠን ያላት ውቧና ማራኪዋ የሰው ልጅ መኖሪያ ጥንታዊት የነገስታት የታሪክ መዘክር የትላንቷ ጁራ ከሀገራችን ርዕሰ መዲና አዲስ አበባ በ667 ኪሎ ሜትር፣ ከክልላችን ባህር ዳር ደግሞ በ97 ኪሎ ሜትር ርቀት ላይ ትገኛለች። ከተማዋ የስም ስያሜውን ያገኘችው በዙሪያዋ ከሚገኘው ከታላቁ የኢየሱስ ተራራ ሲሆን የዚህ ተራራ ስያሜም እስራኤል አገር ከሚገኘው ኢየሩሳሌም የታቦር ተራራ እንደሆነ ታሪክ ይዘክራል። በስተ ሰሜን በኩል ሳሳቢ ሌማቱ፣ በስተ ሸዋም በኩል ሳሳቢ ማጀቱ፣ ጠፍታለች መሰለኝ እንጀራ ጣይቱ። በሸዋ በሰሜን ብትወጣ ጣይቱ፣ ለአንድ ሰው አይደለም ሞተች ለፍጥረቱ የተባለላቸው የነ ብጡል ጣይቱ ከተማ። በመቅደላ በኩል ጩኸት በረከተ፣ የሴቱን አናውቅም ወንድ አንድ ሰው ሞተ። አባትና እናቱ ያላንድ አልወለዱ፣ አባት አጠካሳ የዋንዱ የዋንዱ የተባለላቸው የነ አፄ ቴዎድሮስ መዲና፣ የልጃቸው የነ ልዑል አለማየሁ ቀዬ፣ የነ ሰዓሊ አገኘሁ እንግዳ ከተማ፣ የነ ሌተናል ኮሎኔል ወርቅነህ ገበየሁ፣ የነ ራስ ጉግሳ፣ የነ አፄ ሰይፈ አርዕድ ከተማ ደብረ ታቦር። የአባይን ልጅ ውሃ ጠማው እንዲሉ አበው የዕድሜ ጣሪዋን የገፋችው በእንዲህ አይነት አሞራ የከረመባት የሳር ጎጆ መስላ ዳዴ እያለች ነበር። አቧራው የመንገዱ ውጣ ውረድ ከጨለማዋ በላይ ጨለማን አልብሷት የዕድሜ ኮፈኗን እየገፋች ከ600 ዓመታት በላይ በእንዲህ አይነቱ የኑሮ ምስቅልቅል ቆዝማ ቆየች። ዳሩ ግን ጨለማው የሰቀጠጣቸው፣ ለውጧ የናፈቃቸው፣ እድገቷ የጠማቸው የልጅ ልጆቿ ግን እስከ መቼ ዳብሰን እንኖራለን? እስከ መቼ ናፍቀን እንቆዝማለን? እስከ መቼ ሳስተን እንሞታለን? ሲሉ የብርሃን ጎህ ቀደዱላት። ጨለማው ተገፈፈ፣ መሰናክሉ ተሰበረ፣ ድህነት ታሪክ ሆነ፣ ስልጣኔ ተፈተተ፣ ለውጧ ታወጀ። በዘመናዊ መሠረተ ልማቷ አንሰራርታ በማራኪ ፎቆቿ እየጠቀሰች በዘመናዊ ሆቴሎቿ እየዘመረች እናያታለን። የትላንቷ ምስኪን የዛሬዋ ንግሥት ደብረ ታቦር። ትላንትን አያርገውና ዛሬ ዳር እስከ ዳር አካሏ ብርሃን ፈንጥቆ ዋና ዋና መስመሮቿ በአስፓልት አጊጠው ውስጥ ለውስጥ መንገዶቿም በኮብልስቶንና በጌጠኛ ድንጋዮች ለስልሰውና አሸብርቀው ቀሪዎችም እንዲህ እየተነጠፉ እንመለከታለን። ለዶክተር ክርስቲያን ወጋምቢክ እንጂ በራሳቸው እጆች ገንብተው ይህንን የመሰለ የከተማዋን እንቁዬ ሆስፒታል መሰረት ጥለውልን አልፈዋል። በትምህርት ዘርፉም ስንመለከት በሕንፃ ጥበባቸው የሚማርኩትን እነኚህን የበጌ ምድር መምህራን ትምህርት ኮሌጅ፣ የደብረ ታቦር ጤና ሳይንስ ኮሌጅ፣ የደብረ ታቦር ዩኒቨርሲቲ፣ የፈቀደ እግዚ ኮሌጅ እና የተለያዩ ከኬጂ እስከ መሰናዶ ያሉ የግልም ይሁኑ የመንግስት የትምህርት ተቋማት ዙሪያዋን ከትመውባት እንመለከታለን። ቀድሞ የበቀለውን ጆሮ ኋላ የበቀለው ቀንድ በለጠው እንዲሉ የስልጣኔ ፈርቀዳጅ ከተማ እንዳልነበረች ጊዜ ጀርባውን ሰጥቷት በእንዲህ አይነት ቆዝማ ብትቆይም ዛሬ በእነኚህ ተቋሞች ልጆቿን በማስተማርና በማነጽ ከስልጣኔ ማዕዷ እንድትዘግን አስችሏታል።
ህዳር 10 2001 ዓ.ም ለደብረ ታቦርና ለአካባቢዋ ነዋሪዎች የእውቀት ብርሃን ጎህ ቀደደላቸው። ከከተማዋ በስተ ምስራቅ በኩል ዲቃይ ከተባለች ቦታ ላይ ፀሐይ የብርሃን ድንኳኗን ተከለች። ጨለማው ተገፈፈ። ሩቅ አስበው ቅርብ ያደሩት ንጉሥ የአፄ ቴዎድሮስ ሕልምና ራዕይ እውን ሆነ። እድገትና የእውቀት ነጸብራቅ እንዳጎረጎባሽ ደቦት ተለኮሰ። መሃይምነት ቦታውን ለቀቀ። እልል ለደብረ ታቦርና አካባቢዋ ነዋሪዎች በሙሉ። በደቡብ ጎንደር ዞን በደብረ ታቦር ከተማ የአሁኑን ቤቶች ልማትና ማክስማን ሳይጨምር በ1989 ዓ.ም በ3.5 ሄክታር መሬት ላይ በዞናችን የመጀመሪያ የሆነው ፈርቀዳጅ የቴክኖሎጂ ድንኳን ተተከለ። በ1990 ዓ.ም በ12 ሲደመር 1 ፕሮግራም የእውቀትና የጥበብ ጥማተኞቿን ቤት ለምቦሳ ብለው ከጥበብ ማዕዷ ይዘግኑ ዘንድ የአሎታ አዋጇን አበሰረች።
አሁን የሀገራችን እድገት ከግብርናው ክፍለ ኢኮኖሚ ወደ ኢንዱስትሪ ክፍለ ኢኮኖሚ ይሸጋገራል ብለን ነው። ለዚህ ደግሞ ቴክኒክና ሙያ ከፍተኛው ሚና ይጫወታሉ። ይህን ለማድረግ በርካታ ቴክኖሎጂዎች ያስፈልጓቸዋል። እዚህ የምታያቸው አሁን ትልቅ ሀብት ነው፣ ለአካባቢው ትልቅ ሀብት ነው። እዚህ የሚመጡ ሰልጣኞች practical የሆነ ስልጠና ነው የሚወጡ። ሲወጡም ኢንዱስትሪው በእነዚህ ማሽኖች ከፍተኛ ስራ ይሰራሉ ተብሎ ነው የሚታሰበው።
ይሄ ፕሮጀክት በአጠቃላይ ወደ አምስት የሚሆኑ ሙያዎችን የያዘ ነው። እዚህ ውስጥ የኮንስትራክሽን ባለሙያዎችን፣ የኮንክሪት ሰልጣኞች የ beam ኡን ስራና የ masonry ሰልጣኞች ደግሞ masonry ስራውን፣ የ building electrical installation ሰልጣኞች installation የመዘርጋት፣ በአጠቃላይ carpentry ሰልጣኞች ደግሞ እዚህ የሚታዩትን የ roofing ስራ የሚሰሩ ነው። በብዛት ብዙ የኮንስትራክሽን ሙያተኛ ሰልጣኞች እዚህ ላይ የሙያ ስራቸውን የበለጠ የሚያዳብሩበት ሲሆን በጥቅም ደረጃ ሲታይ ለኮሌጁ የተሻለ ወጪ ቆጣቢ ነው። ለሰልጣኞቹ ደግሞ የተሻለ ብቁ እንዲሆኑ የሚያደርጋቸው፣ even ለስልጠና ብለን የምናባክነው የሲሚንቶ፣ ለስልጠና ብለን የምናባክነው ብረት የለም። በቀጥታ ለመንግስትም የተሻለ ጥቅም የሚሰጡ ፕሮጀክቶች ናቸው።
የንስረ ታቦር አማተር ጋዜጠኞችና ጸረ አዲስ ማህበር የሚኒ ሚዲያ ድምፅ ነው። የንስረ ታቦር አማተር ጋዜጠኞችና ጸረ አዲስ ማህበር የሚኒ ሚዲያ ድምፅ ዘወትር ከሰኞ እስከ ዓርብ ከ11 ሰዓት ከ30 እስከ 12 ሰዓት ከ30፣ ቅዳሜ ከረፋዱ ከ3 ሰዓት እስከ 4 ሰዓት እና ከሰዓት በኋላ ከ11 ሰዓት ከ30 እስከ ምሽቱ 1 ሰዓት፣ እሁድ ከረፋዱ ከ4 ሰዓት እስከ 5 ሰዓት እና ከሰዓት በኋላ ከ11 ሰዓት ከ30 እስከ ምሽቱ 1 ሰዓት የሚያስተላልፍላችሁን መደበኛ ስርጭት አሁን ጀመረ።
አድማጮቻችን፣ አሁን ከረፋዱ 3 ሰዓት ሆኗል። የሰዓቱን ዜና እናሰማለን። በቅድሚያም አርዕስተ ዜናዎችን። በህብረተሰቡ ተሳትፎ የወጣቶች መዝናኛ ፓርክ ተቋቋመ። የስርቆት ወንጀል በፈጸሙ ግለሰቦች ላይ የጥፋተኝነት ውሳኔ ሰጠ። ከእቅድ በላይ የኮብልስቶን መንገድ መሰራቱ ተገለጸ። አሁን ወደ ዝርዝር ዜናዎቹ እናልፋለን። በህብረተሰቡ ተሳትፎ የወጣቶች መዝናኛ ፓርክ ተቋቋመ። ለዝርዝሩ ውባንተኔው።
በህብረተሰቡ ተሳትፎ የወጣቶች መዝናኛ ፓርክ ተመረቀ። በቀጭን መስክ ቀጠና ላይ አዲስ የወጣቶች መዝናኛ ፓርክ ተቋቋመ። ፓርኩ በ15,800 ሜትር ስኩዌር የሚሸፍን ሲሆን ዙሪያውን በተለያዩ የእንጨት ውጤቶች ታጥሯል። የመዝናኛ ፓርኩን በበላይነት የሚያስተዳድረው የቀበሌ 04 አስተዳደር ጽሕፈት ቤትና የቀጭን መስክ ህብረተሰብ በጋራ መሆኑን በባለቤትነት ይቆጣጠሩታል።
ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ ክቡራትና ክቡራን ውድ አድማጮቻችን አክብሮታዊ ሰላምታችን በያላችሁበት ይድረስ እንላለን። የዕለተ ቅዳሜ የረፋድ ስርጭታችን ቀደም ሲል ባዳመጥነው በዜና እወጃችን ጀምረናል።
የተለያዩ መደበኛ ፕሮግራሞች ጣዕም ካላቸው ዜማዎች ጋር ወደ እናንተ እያደረስን ቆይታ እናደርጋለን ማለት ነው። እናንተም የአብሮነት ቆይታችሁን በድጋሜ ከኛ ጋር እንድታደርጉ አክብሮታዊ የሆነ ግብዣችን በያላችሁበት ይድረስ እንላለን። የተከበራችሁና የተወደዳችሁ ክቡራትና ክቡራን ውድ አድማጮቻችን፣ እንግዲህ በዕለተ ቅዳሜ የረፋድ ስርጭታችን ወደ እናንተ ጆሮ የሚደርሱ ሁለት መደበኛ ፕሮግራሞች አሉ። የእናስታውቃችሁና ሳይንስና ቴክኖሎጂ ፕሮግራም ናቸው። እነዚህ መደበኛ ፕሮግራም የተመደበላቸውን የአየር ጊዜ ጠብቀው ወደ እናንተ ጆሮ መድረሳቸውን ይቀጥላሉ ማለት ነው። እናንተም ሀሳብ፣ አስተያየት፣ ጥቆማ ካላችሁ ማድረስ ትችላላችሁ ማለት ነው። የንስረ ታቦር አማተር ጋዜጠኞችና ጸረ ኤድስ ማህበር ስርጭት አሁንም መደመጡን ይቀጥላል። በቀጥታ ወደ ፕሮግራማችን ነው የምናመራው። ይህም ፕሮግራማችን የእናስተዋውቃችሁ ፕሮግራም ነው። በእናስተዋውቃችሁ ፕሮግራም ዘና እያላችሁ ቁም ነገር እየጨበጣችሁ ቆይታችሁን ከእናስተዋውቃችሁ ፕሮግራም ጋር እንድታደርጉ በአክብሮት እጋብዛለሁ።
ሌላው ታሪካችን ስናይ ቱሪዝም በደብረ ታቦር ከተማ። ቱሪዝም ለመዝናናት ወይም ለስራ ጉዳይ ከቦታ ቦታ የሚደረግና ለጉዞ የሚውል አጠቃላይ የግልጋሎት አቅርቦትና የሚያጠቃልል የስራ መስክ መሆኑን አቶ ጌታቸው ደስታ ቱሪዝም በኢትዮጵያ በሚለው መጽሐፋቸው ገልጸውታል።
እሺ፣ ምስጋናው ጋሻው እባላለሁ። የንስረ ታቦር አማተር ጋዜጠኞችና ጸረ ኤድስ ማህበር ምክትል ሊቀመንበር እና የሚኒ ሚዲያ አስተባባሪ። የምሰራው ፕሮግራም አንድ ሙዚቃ አንድ መረጃ በዕለተ ሰኞ፣ እንዲሁም አርብ ባህላዊና ዘመናዊ የሙዚቃ ግብዣ እና በፕሮግራም መሪነት የንስረ ታቦር አማተር ጋዜጠኞችና ጸረ ኤድስ ማህበር እየሰራው እገኛለሁ ማለት ነው።
ስሜ መለሰ ምስጋናው እባላለሁ። የንስረ ታቦር አማተር ጋዜጠኞችና ጸረ ኤድስ ማህበር የገንዘብ አያያዥ ነኝ። እንግዲህ እኔ የምሰራቸው ፕሮግራሞች ኪነ ጥበብ እሁድ ኪነ ጥበባቶችና እንዲሁም ደግሞ ሮብ ፕሮግራማችን ጤናችን ነው የምሰራው ስራ።
ስሜ ታርቆ ክንዴ እባላለሁ። በማህበር ውስጥ ያለኝ የስራ ድርሻ አባል ነኝ። በሳምንት ሁለት ፕሮግራሞችን እሰራለሁ። የናስታውቃችሁ ፕሮግራምና እሁድ ጠዋት የኪነ ጥበብ ፕሮግራምና ከሰዓት ልዩ መዝናኛ ፕሮግራሞችን እሰራለሁ።
ስሜ አስማማው ለገሰ እባላለሁ። የንስረ ታቦር አማተር ጋዜጠኞችና ጸረ ኤድስ ማህበር ንብረት ክፍል ነኝ። የምሰራው በሳምንት ሁለት ፕሮግራሞች አሉ። የትምህርት ፕሮግራምና ቆየት ያሉ የሙዚቃ ግብዣ ፕሮግራሞችን እሰራለሁ ማለት ነው።
ስሜ ምህረት ጥጋቤ እባላለሁ። የንስረ ታቦር አማተር ጋዜጠኞችና ጸረ ኤድስ ማህበር ጸሐፊ ነኝ። በማህበሩ የምሰራቸው ሌሎች ተጨማሪ ስራዎች በሳምንት ሁለት ፕሮግራሞችን ወይም ሁለት ቀን ሁለት ፕሮግራሞችን እሰራለሁ። ከዚህም ከዛም ፕሮግራም እና እንዲሁም የወጣቶች ፕሮግራም።
እሺ፣ ስሜ ውባንተ እባላለሁ። የንስረ ታቦር አማተር ጋዜጠኞችና ጸረ ኤድስ ማህበር ሊቀመንበር ነኝ። እኔ የምሰራቸው ፕሮግራሞች ትዝብትና ሳይንስና ቴክኖሎጂ የሚሉ ፕሮግራሞችን በሳምንት ውስጥ እሰራለሁ። እሺ፣ እንግዲህ የንስረ ታቦር አማተር ጋዜጠኞችና ጸረ ኤድስ ማህበር የተመሰረተው በ1995 ዓ.ም. ነሐሴ ወር ላይ የንስረ ታቦር የጋዜጠኞች ክበብ ተብሎ የተመሰረተው። ይህ ክበብ በሚያሳየው የስራ እንቅስቃሴ እንዲሁም ለከተማ አስፈላጊ መሆኑ ሲታመንበት በደቡብ ጎንደር ዞን የኮሚኒኬሽን፣ የአሁኑ ኮሚኒኬሽን የድሮ ማስታወቂያ መምሪያ ግፊት እና አስተባባሪነት በ1998 ዓ.ም. በደቡብ ጎንደር ዞን ፍትህ ጽሕፈት ቤት እውቅና ተሰጥቶት የንስረ ታቦር አማተር ጋዜጠኞችና ጸረ ኤድስ ማህበር በመባል ስራውን ጀምሯል። አሁን እየሰራ ነው የሚገኘው። ማህበራችን የተለያዩ ወቅታዊ የሆኑ ዘገባዎችን፣ መጠይቆችን፣ መጣጥፎችን እያዘጋጀ ለህብረተሰቡ መረጃዎችን በማድረስ የድርሻውን እየተወጣ የሚገኝ ማህበር ነው።
አሁን ላይ እንዲህ በእግሩ ቆሞ እንዲቆይ ያደረጉ ብዙ አካላት አሉ። እነዚህ አካላት በጣም ከፍተኛ የሆነ ምስጋና ያስፈልጋቸዋል። የመጀመሪያ በማህበሩ ስም ላመሰግናቸው የምፈልገው ይህንን ማህበር በመመስረት ላቋቋሙት የቀድሞ አባላት እንዲሁም ማህበሩ ቀጥሎ እንዲቆይ ያደረጉ እየተከታተሉ የአባል ሆነው እየሰሩ ለነበሩና አሁንም በመስራት ላይ ያሉ አባላትን በከፍተኛ ሁኔታ ማመስገን እንችላለን። የተለያዩ ችግሮች እያጋጠሟቸው እነዚያን ችግሮች ተቋቁመው ስለሆነ እዚህ ደረጃ ያደረሱልን። ከሴክተር አንጻርም የተለያዩ ሴክተሮች ድጋፍ ያደርጉልናል፣ አይዟችሁ በርቱ የሚሉን አካላት አሉ። ለምሳሌ የደብረ ታቦር ከተማ አስተዳደር የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት፣ የደቡብ ጎንደር ዞን የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት፣ የደብረ ታቦር ከተማ አስተዳደር ሴቶች ህጻናትና ወጣቶች እንዲሁም ደግሞ የደብረ ታቦር ከተማ ከንቲባ ጽሕፈት ቤት እንዲሁም የደብረ ታቦር ከተማ አስተዳደር ገቢዎች ጽሕፈት ቤት እና ሌሎችም ሴክተር መስሪያ ቤቶች ከሞላ ጎደል ድጋፍ እያደረጉልን ይገኛሉ።
እንግዲህ የንስረ ታቦር አማተር ጋዜጠኞችና አጻዲስ ማህበር እስካሁንም እንግዲህ ዛሬ 11ኛ ዓመቱን ይዟል። ይህን 11ኛ ዓመቱን እያስቆጠረ በዚህ በሚኒ ሚዲያ በትናንሽ የማቴሪያል ችግሮች አሉ። እነዚህን የማቴሪያል ችግር በ horn speaker ም በእነዚያ እየተጠቀመ ይገኛል እና የወደፊት ራዕይ አለ። ሁሉም አባላት የነበሩ አባላቶችም አሁን በስራ ላይ ያሉ አሉ፣ በትምህርት ላይ ያሉም አሉ እና እነዚያ እያንዳንዳቸው የወደፊት ራዕያቸውና ዓላማ በአጀንዳ ያስቀመጠው ነገር አለ ተጽፎ እና ይህ ሁሉም ዓላማቸው ምንድን ነው? ወደፊት ይህ ከማህበረሰብ ወደ ማህበረሰብ ሬዲዮ እና ኤፍኤም ደብረ ታቦር አድርጎ ይህ ሁላችንም ሲጀመር የነበሩትና አሁንም ያለው አባላት በአንድ ተሰባስቦ ይህንን ፕሮግራም አስፋፍቶ የማቴሪያልም ችግር ቀርፈን ለማህበረሰባችን ወቅታዊ መረጃዎችን ለማቅረብ ነው ያለው እቅዳችን ማለት ነው።
ለከተማችን ማህበረሰብ በፖለቲካዊ፣ በኢኮኖሚያዊና በማህበራዊ እንዲሁም በልማታዊ ዙሪያ ለህብረተሰባችን ግንዛቤ እየፈጠር የምንገኝ ነን ማለት ነው። ለእንግዶቻችን ደግሞ የከተማችንን ገጽታ ከማስተዋወቅ አንጻር ከፍተኛ አስተዋጽኦ እያበረከትን ነው የምንገኘው። የንስረ ታቦር አማተር ጋዜጠኞችና ጸረ ማህበር አባላት በአሁኑ ሁኔታ አንድ 10 ናቸው ማለት ነው። 10 ናቸው። ይህም አባላት ሊቀንሱበት ወይም ቁጥራቸው ሊያንስ የቻለው ወደ ተለያዩ የዩኒቨርሲቲ ተቋም እንዲሁም የግል ስራቸውን በስራ፣ በኑሮና አጠቃላይ በትምህርት ዙሪያ ነው ማለት ነው። አባላት ቁጥር ሊቀንስ የቻለ እንግዲህ አዲስ አባላትን ለመፍጠር ጥረት እያደረግን እንገኛለን ማለት ነው። ትልቁ ችግራችን የአባላት ችግር ነው። ሌላው ሁለተኛው ችግር ማህበረሰቡ ሚዲያው የኔ ሚዲያ ነው ብሎ ትኩረት አለመስጠት፣ ለምሳሌ ስርጭት ሲቋረጥ ተቋርጧል ብሎ ያለመጠቆም፣ እኒህ ነገሮች አንድ ትልቅ ችግር ነው ማለት ነው። ሌላው እንደዚያው የቢሮም አሁን የቀበሌ 03 አስተዳደር ጽሕፈት ቤት ተባብሮን ነው እንጂ የቢሮ ችግርም እንደዚያው አንዱ የማህበሩ ላይ ያጋጠሙት ችግሮች ናቸው ማለት ነው።
እሺ፣ እንግዲህ አመሰግናለሁ። የንስረ ታቦር አማተር ጋዜጠኞችና አዘጋጆች ማህበር ለወደፊት እንግዲህ አስማማው እንደገለጸው ማለት ነው ይህን ኤፍኤም ደብረ ታቦር ብለን ወደፊት ያሉት በተለያዩ በስራ ቦታ ያሉትን ልጆች እንዲሁም ደግሞ አሁን ወደፊትም ትምህርት ላይ ያሉት ልጆችም ሲወጡ ሲመለሱ ማለት ነው በዚሁ ተቀላቅለን ወደፊት ለማስፋፋትና በዚሁ ሂደት ለመሄድ ነው እቅዳችን ማለት ነው።
ወንድሞቼ ሲገልጹት እንደነበረው አጠናክሮ በዘመናዊ መልኩ መረጃን ለማህበረሰቡ ለማድረስ እየሰራ እቅድ ይዞ እየተንቀሳቀሰ ይገኛል። ነገር ግን አድማጩ ጆሮ ሰጥቶ ሊከታተለን ይገባል ማለት ነው። ቀደም ሲል እንደተገለጸው ጆሮ ሰጥቶ ሚዲያው የኔ ነው ብሎ አትኩሮት ሰጥቶ አስተያየት በመስጠትም ልዩ ልዩ ነገሮችን በማበርከት ይህ ሚዲያ የማህበረሰቡ ነው ብሎ መደገፍ ይኖርበታል። ከዛ በተጨማሪ የሴክተር መስሪያ ቤቶችም እንደዚያው የተለያዩ ድጋፎችን በፋይናንስም ሆነ በማቴሪያልም ሆነ በልዩ ልዩ ሁኔታዎች ይህንን ማህበር ሊያጠናክሩት ሊደግፉት ይገባል የሚል ጥቆማ ወይም ሀሳብ ለመግለጽ ነው። አመሰግናለሁ።
ማህበሩን ለማሳደግ እንግዲህ እነሱ እንዳሉት የተለያዩ ማቴሪያሎች ያስፈልጉናል፣ እኛ እንዳለን ሆኖ። ስለዚህ የተለያዩ ሴክተር መስሪያ ቤቶችና አድማጮች ወደ እኛ ጆሯቸውን ሰጥተው ቢከታተሉ ማህበሩ የበለጠ ያድጋል። ያለነው አባላትን ማህበሩን ለማሳደግ የበለጠ እንሰራለን ማለት ነው።
የተለያዩ በፕሮግራማችን በምንሰራበት ጊዜ በርካታ ገጠመኞች ያጋጥማሉ። ከነዚህ ገጠመኞችም አንዴ የዜና ልናቀርብ የዜና ሰዓት ደርሶ ያዘጋጀነው የዜና ጥንቅር እንዳለ ጠፋን። እዛ በኋላ ዜናውን ፍለጋ ስንል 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 ለካ ወንበሩ ላይ አድርጎ አንዱ ጓደኛዬ ተቀምጦበታል ማለት ነው ወንበሩ ላይ። ከዛ ተነስቶ ያኛው ሊፈልግ ሲል የተቀመጠው ወንበሩ ላይ ተቀምጦበት የነበረው ሰው ሊፈልገው ሲል እዛ ወንበር ላይ ተገኘ ማለት ነው። እና ይሄ ገጠመኝ፣ ሌላውም ገጠመኝ አለ። ለምሳሌ ጥያቄና መልስ ፕሮግራም በምንሰራበት ጊዜ ጥያቄና መልስ በዓለማችን ወንዝ የሌላት ሀገር ማናት ብለን ስንጠይቅ አንዱ አድማጫችን ደወለና ክምር ድንጋይ አለ። መልሱ የሚሆን ሳውዲ አረቢያ ነበር።
ስለ ዘመን ወለዱ የቴክኖሎጂ ፋብሪካዎችም በስራው ዳር መድረስ የቻለውን የሳባ ኢንጂነሪንግ ፋብሪካ ለአካባቢው ስራ አጥ ወጣቶች የስራ ዕድል ከመፍጠሩም በላይ አስፈላጊ የኮንክሪት ምሰሶዎችን በማምረት ለደብረ ታቦርና ለአካባቢዋ መሰረተ ልማቶች እፎይታን የፈጠረ ፈርቀዳጅ ፋብሪካ ሲሆን እኒህ እንደ ዘመኑ ሸምኖ እንመለከታለን።
ሁሉም አይነት 300 ዳን አለ፣ 500 ዳን አለ፣ 650 አለ፣ 800 ዳን አለ፣ 1200 ዳን አለ የሚባል ማለት ነው። እንደ እንትናቸው እየጨመረ ኪሎአቸው ኪሎ 1200 ዳን የሚባለው በጣም ግዙፉ ማለት ነው። 2002 ምናምን ላይ ነው ሰርተ ነው የምናውቅ እንጂ እዛ በፊት ሰርተ ነው ከዛ በኋላ ሰርተን አናውቅም። ማሽኖችም አንዳንዴ እየተበላሹ ስለመጡ አቅማቸው የመስራት አቅማቸው ትንሽ ነው፣ አይችሉም። ትንሾቹ ነው አሁን የምንሰራ።
እንደገና አዛን ያደረጉት ከዛ ተጀምሮ እስከዛ ጊዜ የሚኖሩ ሀጅ ሙሐመድ አሰን የሚባሉ ነበሩ። ይህን ጨለማ ውስጥ እንኳን ባትሪ አይፈልጉም፣ ተሰጥኦ አላቸው። በጨለማው እንደው መብራት ሳይሆን በጨለማ መጥቶ በጨለማ ወጥተው አዛን ያደርጉ ነበር። በዚህ ዙሪያውን የነበሩ ይሄ በጣሊያን ጊዜ ነው የገባኝ እስላሙና እስላም ቤት አደንጎጥ ጠጉር የሚባል አለ። ከዛ ጀምሮ ከክርስቲያኑ ጋር የሚኖር ይቺ ፍልሰታን እንኳን ኮሳሮችን እንጾማት ነበር። እዚያ እስላሙ ስጋ ይዞ ይመጣል፣ ክርስቲያን ይመጣል፣ ስጋ ይገኛል። እኛ አዲስ ትባሹ ያንን የበላውን ጥሎ እንደገና በልቶ እንደዚያ ነው። በኋላ እነሱም ይጠሩናል፣ ገንፎ እናገነፋለን። ጠዋት ፈጥር ገነፋል። ጎረቤቶቻችን ሁላ እንጠራለን። መምጣት ለማይችሉት ደግሞ በቤታቸው እንሰድላቸዋለን። ከዚያ ደቦ አለ ይጋገራል፣ ዳቦ ቆሎ ይዘጋጃል። እንኳን አደረሳችሁ እያለ የሚመጣ ሁላ እስላም ክርስቲያን ያለ ይሰጣል። እኛም እየዞርን እንጠይቃለን። ደካሞቹ ሁላ እንጠይቃለን። የተቻለው በእጁም ይሰጣል፣ ያልተቻለው እንኳን አደረሰ እያለ በዚህ ፈጥርን ያካሂዳል።
የመንግስት ሰራተኛው በየመዋቅሩ የሚመጣ የመንግስት አካላት ሁላ ሲመጣ መስገጃ እያጣ እዚች መስገጃ አለ ተመላልሶ የሚያስፈልገን አሁን የኢደል ፈጥር መስገጃ ቢያንስ እንደው የአረፋና የኢደል ፈጥር ጊዜ ቦታ ራሱን ችሎ መሰጠት ይገባዋል። የመቃብር ቦታ ያው አለ መቼም ቢርቅም ያው እንግዲህ ተበጅቷል። ያው እንዳሻው ያለ ነው እናስፋፋለን።